እንደ ሸክላ ድስት ቆይቶ የሚፈላ ይሄ ነው አሉ ያበሻው ጀግና። ሀገር ወዳዱ ታጠቅ ተነሳ፣ እጣው ሳይደርስ ሳትሆን ሬሳ። ጃለበል ጃለበል ማንሰው።
ኧረ በለው።
በለው በለው በለው። ሰይ።
ኧረ መገን።
በለው።
የሚመሩ መስለው ወንዝ የሚያሻግሩ
እንድየው እንድየው።
አገሬን ባለ ላይ ጦር እያሰማሩ
ወይ ነዶ።
አገሬን ባለ ላይ ጦር እያሰማሩ ስንቱን ጎበዝ ጀግና በጅምር አስቀሩ።
አይ ወይኔ፣ አይ ወይኔ። ቆይማ ቆይ ቆይ ቆይ። አይ ቆይማ አንተ።
ኧረ ተው ተው፣ ኧረ ተው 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 ተው።
ንገረውማ፣ ተው በለውማ።
የጌታውን ትእዛዝ፣ የጌታውን ትእዛዝ ተኩላውን ረስቶ፣ የጌታውን ትእዛዝ
ንገረው ንገረው።
ተኩላውን ረስቶ ነው።
ወይኔ።
በጎቹ ላለቁ እረኛው ተኝቶ ነው። ኧረ ገዳይ።
አይዞህ። አይዞህ።
ዘራፍ አካኪ ዘራፍ። የጥፋት እውቀት ክፋት ተምሮ በዘር ከፋፋይ ጠባብ አእምሮ የአገር ጥላ ቢስ ክፉ ነቀርሳ ጥልን የሚዘራ በፍቅር ማሳ የአብሮነቱን ውል ብሮን ተስፋ የእምነት ሻማ ጧፉን ሊያጠፋ ህልሙን ላይ ወላድ ጠፋ ሱሪ ባለቀ የባንዳ ነው የታባቱና።
ምን ሱሪ መጀመሪያ
ትምጣልኝ ሸዋ ጦር ወራሪ መከታዬና ጎንደር ጋሻ ክንደ ብረቱ ወሎ አባግሻ ጎጃም ግባልኝ ወንድ ማርከሻ በፍቅር ገመድ በእምነት ተሳስሮ በተስፋ ሲቆም አማራ አብሮ በህብረት ሊያስር የኪዳኑን ውል እናት ኢትዮጵያን ዳግም ያሰሰኝ ለበራ አይዘር።
አፈር ልብላልህ። ያበል።
በእናት ሀገሬ በልጆቿ ላይ ጥፋት ካወጀ መጤ ሾተ ላይ መንጋግሬ ትዕግስት ካልገባው በክልስ ጥይት ግንባሩን በለው። ፈሪና ውሻ ዝም ያሉት ለታ ሎሌ ሲያቀብጡት ይሆናል ጌታ። የአባቶች ቤት ለታሪክ ዳረው ጸንቶ የሚኖረው በልጆቹ ነው። እናም ወገኔ በአንድ ልብ መክረ ጠላት ከለየው በነስሬ ነው የሚባለው።
በለው።
አይዘር።
ግንባር ግንባሩ ማለት ነው።
የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ ሰማይ በበሬ መች ይታረሳል? ተዳፈነ እንጂ እሳቱ መች ጠፋ? አንገት መድፋቱ በአባቱ ምድር ላኑር ብሎ ነው እንዳትፈርስ ሀገር። ትዕግስቱ ከልክ ሲያልፍ ከገደቡ ጣና ያኮርፋል። እንኳንስ ህዝቡ ዛሬ ዝም ቢልም ለፍቅር ሲባል የደርስቱን ነገ ያስመጣል። በመርዛም እሾህ ክፉ አሜከላ ሲወጋ አይኖርም ከዚህ በኋላ አይደለም ይባል አይደለም። አንተ ንገረኝማ፣ ንገረኝ፣ አንተ ንገረኝ እንጂ።
እውነት ነው። ፈር ልብላል።
የእነዚያ ዘር፣ የእነዚያ ዘር፣ የእነዚያ ዘር የንጉሥ ጦና የእነ አለሚራ ባልቻ አባ ነፍሶ የእነ አብዲሳ አጋ ኃይሉ ከበደ የኮስትራ አሽከር ሽፈራው ቀርበው የፋኖው ግልገል እምቡ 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 የካሳ ግልገል ደቦሉ አንበሳ ግርማ ያስፈራል ከሩቅ ሲያገሳ። የምኒልክ ልጅ የአባ መቻለግ ወንዱን እንደ ሴት ለምብርክክ የሚያስኬድ የንጉሥ ሚካኤል የእንቆቆ ፍሬ ይቆጠቁጣል እንደ በርበሬ። ተነስ ወገኔ ነፍስህን ቀድስ አደራ አለብህ የአቡነ ጴጥሮስ እምቡ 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 እምቡ። በረሃ ወርዶ ጎራዴ መዞ ሲሸልል ያድራል ማውዙን ይዞ የነፍጠኛው ጦር የወንዶች ቁና ነፍሱን ገብሮ ሀገር ሲያቀና ባንዳን ሲያስጨንቅ በዱር በገደል ጫካው ይመስክር የጀግናን ገድል ጸሎቱ ሲያደርስ ሌሊት ተነስቶ ጓንዴው ሲያኮራ ቃታውን ገፎ ገና በሩቁ ዳናውን ሰምቶ መድረሻው ጠፍቶ ምድረ ሰላቶ አረየው አረየው አረየው።
አላየውም አለው። ና ና ና ና ማወዲ ማወዲ ልብ ያለሽና ምድረ ቱርቱላ ግንባር።
እሻ በለው። ቀለም በጥብጦ ብራና ፍቆ የአምላኩን ትእዛዝ ሕጉን ጠብቆ የታሪክ ፍሬ የእውቀት አዝመራ በድርሳን ማሳ ጥበብ የዘራ የእውቀት መቅረዝን ለዓለም ያበራ ከፈጣሪው ጋር የሚመካከር አለት ፈልፍሎ ድንጋይ የሚያናግር እንዴት ይገባ ጀግናው ባላገር። ኦሮሞ ደቡብ፣ ትግሬ ጋምቤላ፣ አፋር ሱማሌ፣ ሐረር አማራ፣ ከደቡብ ሰሜን፣ ከምዕራብ ምስራቅ ዙሪያ ገባውን ዘልቀን ብንጠይቅ የጊዮን ምድር ረቂቅ መንፈስ ጥበብ ገላጯ በእውቀት አዝሮስ የጻድቃን አምባ የገነት እህት የነፃነት ፈርጥ ስንዱ እመቤት የአምላክ ባለሟል አምስራ ወላጅ ጸጥታ ያለችው በፈጣሪ ዋጅ የተጫናትን የዘር ሾተላይ አርግፋ ጥላ ከጫንቃዋ ላይ ዛሬ ቀን ጥሏት ኋላ ብትቀርም ነገ መሪ ናት ለመላው ዓለም፣ ነገ መሪ ናት ለመላው ዓለም።
የትም አይቀርም የዓለም መሪ እንደምትሆንማ እርስ በርስ ታንባና በፍቅር ብንኖር ነው የሚሻል።
የዛጎይ ዳንሲ የታሪክ ማህደር የንጉሥ ሚካኤል የልጅ ኢያሱ አገር ወሎ ተደፈረ፣ ወሎ ተደፈረ፣ የሺዎቹ መንደር አፋር ተደፈረ፣ የናሊሜራ አገር። በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
አንተ ክፉ ዘመን ነፍስህን አይማረው፣ ኮረም አላማጣን ወያኔ ወረረው። ራያና ዋጃን የቆቦን ከተማ ወሎ እየተራበ ትግራይ እየለማ፣ ዝም አለ እኮ ወሎ ይሄን እየሰማ፣ ዝም አለ እኮ ወሎ ይሄን እየሰማ። በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
በላይ ካሳ ብዬ ሙት አልቀሰቅስም፣ ጀግናው የወሎ ልጅ ለወያኔ አያንስም።
አሃየ ጉማ፣ አሃየ ጉማ፣ አሃየ ጉማ፣ አሃየ ጉማ። ወያኔ ሲወስደው አገሩን ገንጥሎ እንደ ጎንደር ጎጃም፣ ኧረ ተነስ ወሎ፣ ተነስ ዋግምራ፣ ተነስ የእጁ ሰው፣ ይንበርከክ ወያኔ ክንድህን ይቅመሰው። ቅሌት ልምዱ ሆኖ እያቅበጠበጠው መገኔ ወሎ ልጅ አንስተህ አፍርጠው፣ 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 አፍርጠው። አሃየ ጉማ፣ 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 አሃየ ጉማ። አፍርጠው፣ አፍርጠው። እያየህ ነጥለ በለው፣ እያየህ ነጥለ በለው፣ እያየህ ነጥለ በለው፣ እያየህ ነጥለ በለው። ኮረም አላማጣ ጎባጃ ጎብዬ እያየህ ነጥለ በለው። መኮንና ጭፍራው ሞን ዋና ወሎዬ እያየህ ነጥለ በለው። ተዋትንካ በለው፣ ያንተ አይደለም በለው እያየህ ነጥለ በለው። ከታሪክ አይማር ወይ ልብ አላደለው እያየህ ነጥለ በለው። እያያ ጋለ መሬቱ፣ እያያ ጋለ መሬቱ፣ እያያ ጋለ መሬቱ፣ እያያ ጋለ መሬቱ። ቆርሰን ካልወሰድነው የኛ ነው ያሉቱ እያያ ጋለ መሬቱ። አልገዛም ብሎ ያለ ባለቤቱ እያያ ጋለ መሬቱ። ተዋትነካካው ይፋጃል እሳቱ እያያ ጋለ መሬቱ፣ እያያ ጋለ መሬቱ፣ እያያ ጋለ መሬቱ። አለይኩማ ወሎ ተወልደን ከዳር እስከ ዳር ስማይ ግድ የለም እችን ካጣናት ሌላ አገር የለም። አገር በምሴ ከደረሱብኝ የማያስተኛ በሽታ አለብኝ። ስላሌ ደግሞ ስላሌ ደግሞ ላለው ጉማ ላለው ጉማ ላለው ጉማ ስላሌ ደግሞ ስላሌ ደግሞ የኦሮሞ ልጅ ሀገር ወዳዱ ፊት አትስጣቸው ታሪክ ከዱ። የሐረሩ ልጅ ውጋዴ አንበሳ ለእናት ሀገር አሁን ተነሳ። የደቡብ ወጣት የለምለሙ ሀገር ለኢትዮጵያ አንድነት እንዳትበገር። የጉራጌው ልጅ ተነሳ ጓዴ አባረ በለው ያንን ወንበዴ። የአማራ ፋኖ፣ የአማራ ፋኖ፣ የአማራ ፋኖ እስኪ ተነሳ ካስቀመጥክበት ጋሻህን አንሳ። ላለው ጉማ ስላሌ ደግሞ ስላሌ ደግሞ እምቢ አለ ወይ ምክር እምቢ አለ ወይ እምቢ አለ ወይ መሬት ክነካ ወይ እምቢ አለ ወይ መጥቶ ደፈረ ወይ እምቢ አለ ወይ ያልሰማህ አለ ወይ ባህር ጉማ ጉማ ባህር ጉማ ጉማ ባህር ጉማ ጉማ የዚህ ጎበዝ እናት ምነው በደገመች እንደ ልጇ ታጥቃ አሻፈረኛል። ባህር ጉማ ብሎ እንዲል ሀገሬ ኦሮሞ ከአማራ አንድ ሆነ ዛሬ። ባህር ጉማ ብሎ እኔ ለሀገሬ ሙስሊም ክርስቲያኑ አንድ ሆነ ዛሬ። ባህር ጉማ ጉማ ባህር ጉማ ጉማ እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል አገርህ ተደፍሮ ድንበርህ ታሪክህ ተረሳ። እምቢ በል ተነሳ እምቢ በል ግድ የለም እንዳንተ ወንድ የለም። አደራ መሬቱን አሳየው ምሬቱን ዘር ቆጥሮ ያፈጅ ያቁማል ከደጅ። እምቢ በል በልጣለው ጠበንጃ አይናለው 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 እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል።
ስሜ ተረፈ አስረሳ ይባላለሁ። የመጣሁት ከዚሁ ከሞረትና ጅሩ ወረዳ ከነዋሪ ከተማ ነው። የምኖረው ቀጣና 4 በሚባለው ቦታ ነው። ያው እንግዲህ በሀገራችን ላይ የተነሳውን የሀገር ማፍረስና በተለይ አማራን ከምድረ ገጽ ለማጥፋት የተነሱ የሀገር ካድሬዎችን ለመከላከልና መንግስት ባወጣው የክተት ጥሪ ተከትዬ ነው የወጣሁት። አሁን እዚህ የምንሰለጥነው ቢያንስ ከ150 በላይ የሆነ እንሰለጥናለን። ሰልጥነን ብቃቱን ካገኘን በኋላ ለሀገራችን የመከላከል ስራ ለመሰለፍ ነው። ስልጠናው በጣም ጥሩ ነው። በደንብ ነው እየሰለጠንን ያለ ነው። አንደኛ የአካል ብቃታችንን አጠንክረናል። ሁለተኛ ወታደራዊ ስልታችንን እያጎለበትን ያለ ነው። አሁን ከዚህ በኋላ ምንም አይነት ቢመጣ የመከላከል አቅማችንን አጎልብተናል ማለት ነው። እኔ ለዛ አካባቢ ወጣቶች የማስተላልፈው መልእክት ያው የመንግስትን ክተት አዋጅ ተከትለህ አገርህን የመጠበቅ ኃላፊነት አለ። ጥንት አባቶቻችን ያቆዩትን ሀገር በምንም አይነት ማንም ሊደፍራት ስለማይችል መከላከል አለብን የሚል ሀሳብ አለኝ። በተለይ ከሀገር ውጭ ሆነው ሀገርን ለማፍረስ የሚጥሩ ኃይሎችን በምንም አይነት ኢትዮጵያ አትፈርስም። እንዳው በከንቱ ጊዜያቸውን ያባክኑ እንጂ ሀገራችን በምንም አይነት አትፈርስም። እኛ እያለን ሀገራችን አትፈርስም። ሀገሬን ለማዳን ዘምታለሁ። መቼም የትም በምንም።
ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ አለም ቢላት ኋላ ቀሪ ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ?
ስሜ ችሮታው በለጠ እባላለሁኝ።
የመጣሁበት አላማዬ አገር ለማዳን ነው። አሁን ያለንበት አደጋ ኢትዮጵያን ለማፈራረስ የተነሱ ጁንታው ስለመጣ አማራና አብዛኛ አማራ ክልል የአማራን ሕዝብ ለመቆራረጥ ወይም ከምድረ ገጽ ለማጥፋት እስከሆነ ድረስ አማራ ጠፋ ማለት ደግሞ ኢትዮጵያ ጠፋች ነች። ስለዚህ እኛ ዋና የመጣንበት አሁን target ኣችን ኢትዮጵያን ለማዳን ነው። በኢትዮጵያዊነቴ ደግሞ አላፍርም። አሁንም ጦርነቱ እስከ መጨረሻው ድረስ ታግለን ኢትዮጵያን ለማዳን ተነስቻለሁ። ስልጠናው በጣም አሪፍ ነው። እንደውም ሲጀመር መጀመሪያ የተወሰነ ይሄ ክተት አዋጅ ከታወጀ በኋላ መጀመሪያ የተወሰነ ወጣት ነበር የሰበሰበ። ከዚያም በኋላ ግን day to day ህዝብ እየጨመረ ነው ያለው። ህዝብ የጨመረበት case ኡ ምንድን ነው? አሁን ባለው ነባራዊ ሁኔታ ነው። በማንነታችን ላይ ስለመጡ ነው። ምክንያቱም አሁን ሱዳን፣ ግብጽ፣ የተለያዩ የውጭ ሀገሮች ኢትዮጵያ ለማፈራረስ እስከተነሱ ድረስ ህዝቡ በንቅናቄ በስሜት ነው ወጥቶ እየሰለጠነ ያለው። ሌላው አሁን ስንማር የነበረ እስከ ዛሬ 27 ወይም ለ40 ዓመታት ስንበታተን ኖረናል። ሲከፋፍለን ኖሯል። ጁንታው ቡድን ያለፈው ስርዓት በታትኗል። ስለዚህ ያን ያለፈው ስርዓት ሲበታተን የነበረን ዛሬ የአማራ ልጅ አንድ ሆኖ ኢትዮጵያ ለማስቀጠል ለግብ ተነስተናል። ወደ ኋላ አንልም። አገሬን ለማዳን ዘምታለሁ። መቼም የትም በምንም ኢትዮጵያ ትቅደም።
የነካኝ ሲቃጠል ሳይወሰን ዝናሽ በቅርሶችሽ ድርሳን በአድባራት ታሪኩ ነቢይ አይተው ከሩ።
ስሜ አምሳ አለቃ ማሞ ለማ እባላለሁ። ተመላሽ ሰራዊት ነኝ። የስልጠናው ዓላማ ቢያንስ ባለው አሁን ነባራዊ ሁኔታ በሀገራችን የመጣብን የጁንታው ጠላት ቢያንስ ለ27 ዓመት ሲመራ የነበረውን ሰሜን ዕዝ ላይ አምና በ2013 ጥቅምት 24 ቀን የሚመራውን የነበረውን ህዝቡን ሰራዊቱን ከርቶ በመምታቱ በዚያ ስሜት ይዞኝ ቢያንስ ያልበቃ ብሎ ደግሞ አሁን ባለው በወልቃይት በአማራ ክልል ላይ እያደረሰ ያለውን ጭፍጨፋ ያንን ወኔና እልህ ይዞኝ ቢያንስ ምልምሉን ለማሰልጠን እዚህ ሰራዊቱ ወይንም ህዝቡን ለማሰልጠን ወጣቱን ለማሰልጠን በስልጠና ይገኛለሁ። ምክንያቱም ይሄ ለመጣው ነገር ሰራዊቱ ቢያንስ አሁን ወደ 15 ቀን ምናምን ነው፣ ወደ 25 ቀናችን ነው እያሰለጠን ያለ ነው። ቢያንስ በዚህ ተነሳሽነት ሆኖ ቢያንስ እያሰለጠን ያለ ነው። አቀባበላቸው ሰልጣኙ በጣም አሪፍ ነው። በጣም ወኔና እልህ እና ወኔ በተሞላበት በጣም ፍላጎቱ እንትን እያ ነው እያሰለጠን ነው። ደስ የሚል ስልጠና እያሰለጠን ያለ እስካሁን የመከላከል የማጥቃት ሰልፍ ይህን እያሰለጠን ያለ ነው። መሳሪያ መፍታት፣ መግጠም፣ ሙሉ ዝግጁነትን በሙሉ tension ይሄ በሙሉ ሙሉ ህዝቡ ወጣቱ ወይንም ተቀብሎት በ25 ቀን ውስጥ የሆነና እያጠናቀቅን ነው ማለት ነው። ለከተማችን ጥበቃም ሆነ ለጦርነትም ሆነ ለመጣብን ነገር ሙሉ ለሙሉ ለመከላከል ዝግጁ ነው ማለት ነው። ለሀገሬ ዘምታለሁ። መቼም የትም በምን።
ስሜ አሳምነው አጥሌ ይባላለሁ። አሰልጣኝ ነኝ። የስልጠናው ዓላማ ከዚህ ከወቅታዊ ችግር ጋር ተያይዞ እያንዳንዱ የዚህ ከተማ ወጣት ራሱን በብቃት አዘጋጅቶ በስልጠና ታግዞ የሚመጣበትን የህልውና አደጋ ለመቋቋም ስልጠናውን መውሰድ ስላለበት ለዚህ ዓላማ ነው እየሰለጠነ ያለው። አዎ፣ የስልጠናው አይነት እንግዲህ ሁለት አይነት ነው። የአካል ብቃት፣ ሰው በአካል ጠንክሮ መገኘት መቻል አለበት፣ ብቁ መሆን አለበት። ከዛ ውጪ military science ወሳኙ ስልጠናችን ነው። ስለዚህ እሱንም ሰልጣኙ በብቃት እየሰለጠነ ያለበት ሁኔታ ነው ያለው። ስልጠናው ቀጣይነት እንዳለው እንዲታሰብ።
ኢትዮጵያ
ሳጅን ደስታው ደርቤ እባላለሁ። እዚህ አማራ ልዩ ኃይል፣ ከአማራ ልዩ ኃይል እዚህ ማለት ያው ወጣቱን በዚህ ህልውና ዘመቻ ላይ እዚህ በማንነታችን በመጣው በአማራ ክልል እና በኢትዮጵያ ሕዝብ ላይ የመጣ ጠላት እስከሆነ ድረስ ህዝቡን እና ወጣቱን እዚህ የወታደራዊ ስልጠና የመሳሪያ እና የማንኛውንም መከላከል ማጥቃት ምናምን ለመከላከያ ሰራዊታችንና ለአማራ ልዩ ኃይል ደጀን የሚሆን አጋዥ የሆነ ወጣቱንና ያው ህዝቡን እዚህ እያሰለጠን እንገኛለን። ሰልጣኙ ማለት ያው ወጣቱ በጣም ፍላጎት አለው፣ በማንነቱ ነው። የማንነት ጉዳይ ስለሆነ ማንኛውም ወጣት በቃ ፍላጎቱ በጣም 100% ነው። እያሰለጠን እንገኛለን። ስልጠና ያው የመሳሪያ አፈታት፣ የተኩስ tension እና ደግሞ ማጥቃቶች፣ የጓድ ማጥቃት መከላከል እነዚህን አሰልጥነ አይ አሁን ያልሰለጠኑ ወጣቶች አሉ። ይሄ የማንነት የህልውና ነው፣ የመኖርና ያለመኖር እንትን ስለሆነ እስካለ ድረስ ያው ወጣቱ ይመጣል። አሁን ባለው እስካሁን ያለው ፍላጎት አለ። እስካሁን መዝግቡን እያሉ ነው። እኛ ቢያንስ አሁን ወደ 200 ከዛ በላይ በዚህ ከተማችን ላይ አሰልጥነናል። አሁን ቀን ወደፊት ደግሞ ያው ቀጣይ አሁን እንደሚገቡ ያው ግልጽ ነው። አዎ ቀጣይነት አለው። አሁን ይሄ አንደኛ ዙር ነው። ሁለተኛ ዙር ላይ ደግሞ አሁን ይቀጥላል ማለት ነው። መጨረሻ ያው ለሀገሬ ያው ሀገሬን ለማዳን እዘምታለሁ መቼም የትም።
ስሜ ምትኩ ምንችል እባላለሁ። ያው የነዋሪ ሁለተኛ ደረጃ ትምህርት ቤት መምህር ነኝ። የስፖርት ሳይንስ መምህር ነኝ። እንግዲህ ያው የስልጠና ዋና ዓላማ እንግዲህ ሀገራችን ባጋጠማት የህልውና ዘመቻ ወጣቶቻችን ዝግጁ ለማድረግ እሱን ብቁ እንዲሆኑ ስልጠናው ይህን ይመስላል። እንግዲህ ስልጠናው አጠቃላይ ምን ይመስላል የሚለውን ወጣቶቻችን በሁሉም የእድሜ ደረጃ ያለ ነው የሚሳተፈው እና ስልጠናው ሲጀመር በጣም ረጅም ጊዜ ስልጠና ያደረግንበትና ሰልጣኞችም ጥሩ አቀባበል ያሳዩበት፣ ጥሩ ለውጥ የታየበት፣ ከቀን ቀን ለውጦች እኛም የተለያዩ የአካል ብቃቶችን እያሰራንና ብቁ እንዲሆኑ ያደረግን መሆኑና በጣም ጥሩ ስልጠና እየሰጠን እንደሆነ ነው። እንግዲህ አንዱ ይህ ስልጠና ዋናው ያው መሰረታዊ የ defense science ነው፣ የውትድርና ስልጠና ነው። መሰረታዊ የሚባሉት ነው የምናየው። አንዱ ደግሞ ምንድን ነው? ራስን መከላከል ነው። ያው ራስን መከላከል ደግሞ ከየትም የለም ከቴኳንዶ የተቀረጸ ስለሆነ የቴኳንዶ የራስን የመከላከል mechanism ኦችን እና ልዩ ልዩ ነገሮችን ራሳቸውን የመከላከል እንዳለባቸው እነሱን ነው እያሰራ። እኔ በዚህ ወቅት ሁሉም ወጣት ዝግጁ ሊሆን ተዘጋጅቶ ቤተሰቡን፣ አካባቢውን ብሎም ሀገሩን ለመጠበቅ ዝግጁ ሲሆን ነው። ስለዚህ ማንኛውም ወጣት በስልጠና ማለፍ አለበት። በቀጣይ ዙሮችን በተለያዩ ዙሮች ሁሉም ወጣት ሰልጥኖና ተዘጋጅቶ ዝግጁ ሆኖ መጠበቅና አለበት ብዬ አስባለሁ። በመጨረሻም ለሀገሬ እዘምታለሁ መቼም የትም በምንም።
የጽቋሚ መዝገብ ምንጭ ነሽ አብነት ኢትዮጵያ እናት ሀገር ኢትዮጵያ ነሽ እውነት በነፃነት በአንድነት ፈርጀሽ ጠላትሽም ይወድቃል ከእጅሽ በነፃነት በአንድነት ፈርጅ።
አንጓሎ አንጓሎ እንደ ቆላ ወፍ እንደ ግሪሳ እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ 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 ግራር ተልጦ ደሞ አይላጥም ቁርጥ አልሽልኝ እንደ ውሃትም እንደ ውሃትም ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከሙዜሩ ጋር ከሙዜሩ ጋር እንኳን ባልንጀራ ልብ አይታመን። ፋኖ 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 አገሩ ገባ ሳይሰናበተን ያ ጀግና ወታደር ሰው ማረገ ሰው ማረገ ፋኖ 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 ዝበላው በርጨቃ እንኳን እንዳው ሆነ የልቤ አስታማሚ ናፋኖ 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 ኦሆ ተው ሳቡ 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 መሸብን ሳቡ መሸብን የጆ ቢራራት ግብር አለብን ግብር አለብን ግብር አለብን ፋኖ ፋኖ የወንድ ልጅ እናት ታጠቂ በገመድ የወንድ ልጅ እናት ታጠቂ በገመድ ድሽና ሞራ እንጂ አይቀብረውም ዘመድ አይቀብረውም ዘመድ ፋኖ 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 ከባልንጀራው ማታ የተለየ ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ ሲነጋ ታየ ፋኖ ፋኖ ኧረ ተው በሉት ኧረ ተው በሉት። ፍንን አርጋትና ፍንን አርጋትና እንዳልብሱ መጣ ማለቷ ቀረና ማለቷ ቀረና ፋኖ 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 የምር ተኳሹን እኛ ስናውቀው ዝናር በቅፌ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና የጦር ባፈና።
ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር።
በአግባቡ ሸከም በማድረግ ወደ ግንባር የሚሄደው ግንባር ሄዶ ጠላት እንዲፋለም፣ ቀሪው ኃይል አካባቢው በንቃትና በተደራጀ አግባብ እንዲጠብቅ፣ የተለያዩ የወታደራዊ የስፖርታዊ ክህሎት የሚጎላቸው ወጣቶቻችን ደግሞ ስፖርታዊና ወታደራዊ ሙያ ስልጠና እንዲያገኙ በማድረግ በሁሉም ቀበሌዎቻችን ወረዳ 100 100 ሰው ወደ ከተማ አስተዳደሩ በተመሳሳይ ሲሰለጥኑ ቆይተዋል። አግኝታችኋል። ለቀጣይ እየተጠናከረ እንደሚሄድ ታሳቢ በማድረግ ይሄ ይቀጥላል ማለት ነው። ሁለተኛ ዙር፣ ሶስተኛ ዙር እያለ ይቀጥላል። ከዚህ በተጨማሪ እንግዲህ ሰሞኑን የምንሰማው በተለይ ጠላት አከርካሪው እየተመታ እንዳለ የሚያሳይ ነገር አለ። የአማራ ሕዝብ አንድ ከሆነ፣ ከተባበረ፣ አይደለም ለውስጥ ጎርጓሪ ተላላኪ ቀርቶ አጠቃላይ ቅኝ ገዢዎችንም ያንበረከከ ጀግና ሕዝብ ነው የቆመው። ስለዚህ በአባቶቻችን ጀግንነት፣ በአርበኝነት ስሜት ሁሉም ሕዝብ በሰላም ጊዜ አራሽ ገበሬ ስራውን የሚሰራ ኑሮውን የሚኖር፣ ሲገጥመን ደግሞ ሁሉም ተኳሽ ወታደር የሚሆንበት ባህል ነው ያለው ሀገራችን። ያንን በተለያየ ምክንያት እንዲሸረሸር ያደረጉበት ሁኔታ አለ። ጠላቶቻችን በተለይ አርበኝነትን፣ ፋኖነትን፣ ነፍጠኛነትን በመጥፎ ነገር እንዲፈረጅ በማድረግ ኢትዮጵያዊነት ጭምር መጥፎ ተሸርሽሮ በተዛባ ደረጃ ውስጥ እንዲገባ በማድረግ ትልቅ የባንዳነት ተግባር የፈጸመ ቡድን ነው። ይህ ቡድን መጨረሻ አገር የማፍረስ ብቻ ሳይሆን አስበን እኛ ስንዘጋጅ በቀጣይም ጠንካራ አማራ፣ ጠንካራ ኢትዮጵያ ለመፍጠርና ማንኛውም ጠላታችን ገና ከሩቁ እፉ ነው ብሎ እንዲቀር የሚያደርግ አቅም መገንባት አለብን ተብሎ ነው ይህ ስልጠና የተጀመረውና ለይች ለጊዜያዊ ብቻ እንዳናስበው በቀጣይም ተጠናክረን እንቀጥል።
ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬን እንስፍስፏ እናቴ ጥላ ወንድም ጋሼ እኔን ባየቴ በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽ። ስሜ ፍቃይታ ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ፍቅር ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። ስሜ ፍቃይታ ከክብርሽ አዳራሽ ቀድሞ ካላረገኝ